አንቱ ኢንተርቴይንመንት።
እኛ እንቸኩላለን። እዛ ጉዳይ ሰው እየጠበቀን
እንቸኩላለን። አጭበርባሪ።
ፍሬ ብላ። አዚያው ከቶ አንድ ያደረገን ነው እንጂ።
እኔ እንጃ። አድርገሽ የምታውቂ አደገኛ ነሽ እኮ አንቺ።
ቤተ መንግስት ማነው? 4 ኪሎ ማነው?
እንትን ነው፣ ስታዲየም ነው። ማነው?
ስቱዲዮ።
ስቱዲዮ ነው።
ግቡ፣ አረፍ በሉ። ምን ደክሟችሁ ነው? ደክሟችኋል። መንገድ ጠፍቷችሁ ነው?
እንትን ነው።
እረፍ ካልክማ።
አይ፣ እዚህ ጋር፣ እዚህ ነው። ይኸው፣ ይኸው።
ኧረ ይሄ
ኧረ እንዴ፣ እዚህ ጋርማ አትቀመጡም። ተነሱ፣ ተነሱ።
ይሻላል።
አዎ፣ አዎ። አረፍ በሉ።
እሺ።
ከመጣችሁ አይቀር እንጫወት። ኧረ ይሄማ ጠረጴዛ ነው። እዚች ጋር ነው።
መብያ ነው።
አረፍ በሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። በእንጨት የሰሩ።
ልስደደው ይሄ?
ጠጡ።
አትቆይ።
ይኸው የሚጠጣ።
ስደድ።
ቺርስ።
ኧረ።
አለ እንደዚህ።
ና እንጂ ጓደኛዬ።
እንኳን ደህና መጣችሁ።
አዎ መጣን። ደህና ደህና መጣን። አንተ እንኳን ደህና ቆየህ።
መንገድ እንዴት ነበር?
ኧረ ጋበኑ ሰዷል።
ጋበኑም እሳት ሰዷል። እንደገና ደግሞ ምንድን ነው አንተ ሊፍት ነው ምንድን ነው ብለው ያጭበረበሩ።
አፈር ይብላ። እራቶ።
በሊፍት ነው የመጣችሁ?
የከተማ ሰው አትመን፣ ምሽጥር አታወራ። ምሽጥር ነው።
በሊፍት አይደለም የመጣችሁት?
ወራ።
እጅ ከምን ምን ይዛችሁ መጣችሁ?
ከፈንጅ።
ከዱላ እንትን በለ ከዱላ ነው።
እሸት አላመጣችሁ?
እሸት ምናምን አሁን እንትን ብሎ
አሃ፣ ወቅቱ አይደለም?
እንትን፣ አዎ።
ወተት።
ሲስተማቲካል ነው። ሲስተማቲካል ነው የምለው ንግግሬ።
እኛ ኦርጋኒክ ነገር ነው የምንጠቀም ሲጀመር።
እሺ፣ ወተት ወይ እርጎ ምናምን አላመጣችሁ?
በስመ አብ ወወልድ ወመንፈስ ቅዱስ። በጾሙ እንዴት ወተት እርጎ ይለኛል?
እሺ፣ አይ፣ እሺ፣ እሸት ቢያንስ እሸት ማምጣት ነበረባችሁ።
ደጃፍ ስትወጣ ሁለት አቅማዳ ነጭ ጤፍ አለልህ።
እሱ ለፈለክ
ላምጣው?
አይ ቆይ ቆይ፣ ካለ ችግር የለም።
አንተ ደግሞ ቆይ አለ። እሱ ለፈለክ እየጋገርክ
ስትፈልግ ጤፍ።
አዎ፣ ሁለት አቅማዳ።
እና እስራኤል ልትዋ ታዲያ።
አይ አይደለም፣ ይኸውልህ፣ አሁን የከተማ ሰው ችግሩ ምንድን ነው?
ጤፍ ካገኘ
ይሄ ነገር የሚያልቅ አይመስለውም። ይኸውልህ።
አይ አይ፣ ጤፍ ካገኘው በቃኝ። እኔ።
እንዳለቀ
እናንተ
እንዳለቀ ደግሞ ወገን ያለትል ነው። እንዳንዳንድ ሰው እንደምናየው ይሄ ከተማ ሰው መቼም አንድ ቀን በላ ደግሞ የሚበላ አይመስለውም። ማሰብ ማሰብ።
እኔ እንዲሁ አዳፍኛውም አላምንም። አንተ እንዲሁ
አንተ አዝለግን ፍትፍቴን አምጥቼ በሞጨለኳት።
አንተ እንዲሁ እበት እኮ ነው የለቀለቁት።
እበት እኮ ነው የጊደር ሆኖ ነው እንጂ እበት ተለቅልቋል።
ብቻችሁን ነው የመጣችሁት?
አ?
ባለቤትህን ይዘህ አልመጣም?
ያ ፍትፍቴ ጨቅለው እምቢ አለ ዛሬ።
አሃ፣ አንተ ገና እያጨህ ነው?
አላጨውም ገና።
አልታጨችም?
እስቲ ፈልጉኝ።
እንፈልግ። የከተማ ይሻላል።
አደገኛ ነው። ኧረ ሊፕስቲክ ሁላ እነሱ አደገኛ ናቸው። ሊፕስቲክ እና ኧረ ቻፕስቲካቸው ማይቻል።
እንፈልጋለን። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? በአንቱ ኢንተርቴይንመንት እየተዘጋጀ የሚቀርብላችሁ አንቱ እንግዳ የተሰኘው መሰናዷችን ነው። በዚህ ፕሮግራም የተለያዩ እንግዶች ስቱዲዮ እየመጡ ከህይወት ተሞክሯቸው የምንማርበት፣ በአዝናኝ ገጠመኞቻቸው የምንስቅበት፣ የምንጨዋወትበት መሰናዷችን ነው። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። በዛሬው ዕለት እንግዲህ እንግዶች ወደ ስቱዲዮ መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አንቱ እንግዳ ፕሮግራማችን አንቱ ብለን እንጥራ ወይስ
አይ።
ለዛ እንኳን አልደረስም።
ያው አንቱ ያክብሮት እንደሆነ እንትን ብንልም ግን ያው
አዎ፣ ከጥንት የመጣ ባህላችን የመከባበር እሴታችን ነው።
ለጊዜው ግን ወንድሜ።
አንተ ወንድሜ እያልክ
በስማችን ቸኮለ ዘገየ።
አልበልጣችሁ አልቀርም። በጣም ጥሩ። ስለዚህ ራሳችሁን አስተዋውቁ፣ ለማያውቋችሁ ተመልካቾች ራሳችሁን አስተዋውቁልን እስኪ።
ያው በቲክታክ ስሜ ዘገየ ነው የሚባለው። ዓለማዊ ስሜ ደግሞ ተንሱ።
ዓለማዊ ስሜ ደስ ይላል። ተንሱ። እሺ።
እኔ በቲክቶክ ያው ቸኮለ ነው የሚባል።
ቸኮለ።
አዎ። የመታወቂያ ስሜ ደግሞ ጥላሁን አለሙ ይባላል።
ጥላሁን አለሙ ነው?
አታውቅም?
አቡሻ እንደሆነ ማውቀው።
አቡሻ በፊልም የመጣ ነው። የ character ስም
ይቀየራል።
የ character ስም ነው እንዴ?
አቡሻ? አዎ።
ስሙን ከነአባቱ ነገር የሚባል አላውቀውም። ብዙ ዓመት የምንተዋወቀው ግን አቡሻ እንደምትባል ነው የማውቀው።
አቡሻ የ character ነው፣ በፊልም የተሰጠኝ ስሜ ነው።
በጣም አሪፍ። ስሙ እንዴት መጣ? ቸኮለና ዘገየ ምክንያት አለው?
ያወጣውን ሰው እየጠየቀ እስኪ።
ስሙን create ያደረኩት እኔ ነኝ። ያወጣሁት እኔ ነኝ። እና ከምን አንጻር መሰለህ ያወጣሁት? አሁን አንዳንዴ ከ life አንጻር ስታየው፣ ከህይወት አንጻር ስትወስን መዘግየትም መቸኮልም የሆነ ዋጋ ያስከፍላል። እና እኔ ደግሞ በባህሪዬ ትንሽ ዘግየት እላለሁ። Normal life ላይ በጣም ዘግየት እላለሁ።
ለውሳኔ።
አዎ፣ ለውሳኔ ትንሽ ዘግየት እላለሁ። እና የሚያበረታታኝ ምናምን እሱ ጓደኛዬ ነው። እንድሰራ ከተኛሁበት እየቀሰቀሰ ምናምን የሚለኝ እሱ ነው። ትንሽ ወደኋላ የማለት መንፈስ አለችብኝ። በጸበል ይወጣል ብሎኛል።
አይ ሞክረናል። እሱ እንኳን ጸበል በስመ አብ።
ተለፍቶ ተጥሯል።
ሞክሯል።
ይወጣል። አሁን አይ በጣም አሪፍ እየሰራችሁ ነው by the way።
ምን ጠብቆ አዎ ያው
ስለዚህ ከዛ አንጻር ነው ትንሽ ዘገየ ያልከው። እሱ ቸኮለ፣ ራስህን ነው ዘገየ ያልከው።
ራሴን ዘገየ።
በጣም ትልቅ ሰው ነው በጣም በእውነቱ።
ያው እንግዲህ አይቶ ሰው ይፍረድ። ማነው ቸኮለ ማነው ዘገየ።
አዎ በጣም by the way አሪፍ ጥምረት ነው። ጥሩ እየሰራችሁ ነው ያላችሁት። ቻናሉም ከተከፈተ በአጭር ጊዜ ውስጥ ማለት በሚቻል ደረጃ ያው እንዲያውም ትንሽ አንዳንድ ነገሮች አሉ በኋላ የምናነሳቸው፣ ግን ጥሩ የሚባል progress ነው ያለው። ከዜሮ ጀምራችሁ በአንዴ ነው እንትን ያለው፣ የሆነ revolution ም ፈጥራችኋል። ሰዎች አብረው እንዲሰሩ እኔ በግል ያየሁትን ነው። ስለዚህ እናንተ ከተኛችሁ ወይም ደግሞ እናንተ ከመስራት ባለፈ ሌላም ሰው ላይ ተጽዕኖ ፈጥራችኋል ብዬ አስባለሁ። ከዚህ በፊት ይሄ talent ወይም የትወና talent ኡ እንዴት መጣ? እንዴት ዳበረ?
ቸኮ ትገኝ።
ልግባ ወለ ማን ይግባ? ልግባ? አዎ። ያው እኔም ተንሱም ሌሎች ጓደኞቻችን ሆነን እዚህ ባህር ከተማ ላይ ኪነ ጥበብ እንወስድ ነበረ። የመጀመሪያ ውስጥ ፍላጎት ነው፣ ምንም ነገር ለማድረግ ፍላጎት ስለነበረን ያው training የሚሰጡ አካላት ጋር እየሄድን training ወስደናል። ብዙ ጊዜ ጓደኞቻችንም አሉ፣ ያው አብርሽ አንተንም ጨምሮ።
ስንተዋወቅ ረጅም ዓመት ነው።
አንተንም ጨምሮ አዎ፣ ብዙ ጊዜ እንትን ብለናል። እንዲያውም እኛ ለቲክታክ ለመጀመር በጣም ዘግይተናል፣ ካለን ልምድ አንጻር ማለት ነው። በጣም ዘግይተናል ብዬ አስባለሁኝ። እና ከዛ ላይ
የመጀመሪያ ፊልማችን ልበል፣ የመጀመሪያ የሙከራ ፊልማችን የሰራ ነው ከ8 10 ዓመት በፊት ነው።
አዎ፣ እንደዚህ ነገሮችን ሰርተናል። አጫጭር የ15 የ20 ደቂቃ ቪዲዮዎችን ሰርተናል። አብርሽ እናንተም ነበረ፣ ቆንጆ ነበር። የኔና የትንሳኤም ደግሞ ራሳችንን የጻፍነው ውድድሩ
ቆንጆ።
አዎ፣ ውድድሩ የሚል ነበረ። እኛና እሱ ደግሞ አሪፍ ነበረ።
ያን መስራት መጠናል ነው።
አዎ፣ ያን መስራታችን በዚህ character ነበር የሰራ ነውና ያን መስራታችን በዛው እንድንሄድ አደረገን።
ስለዚህ ልምዱ የዳበረው ከዛ እኔ ጀምሮ ነው።
ማለት ሰው አሁን የሚመስለው ብዙ ሰው ቲክቶክ ላይ ብቻ ነው በሚየው ነገር ስለሆነ የሚፈርጅን ቲክቶክ ላይ ቲክቶክ ስለ ብቻ ያመጣነው ነገር ነው የሚመስለው፣ ግን
ብዙ ተደክሞ ኧረ በስመ አብ።
እኔ ታሽቻለሁ። እንደ ገብስ።
በጣም fail አድርጎ።
በጋራ አብሮ ስለመስራት ወደ በኋላ የምናነሳ ይሆናል። ነገር ግን አሁን ቲክቶክ account ኡን ከፍታችሁ የመጀመሪያ ቪዲዮአችሁን ወይም ሁለት ሶስት እያላችሁ መልቀቅ ከጀመራችሁ በኋላ የሰው ተቀባይነት እንዴት አያችሁት? ሰው እንዴት ነበረ?
ግቢው ዘገየ።
ኧረ በስመ አብ፣ ኧረ ምን በስመ አብ፣ በቃ እንድንሰራ ያደረገን ምላሹ ነው። ማለት የመጀመሪያ አሁን እኛ just የድሮ መንፈስ አለ የሰራ ነው በፊት የዛሬ 10 ዓመት ምናምን ያ መንፈስ ውስጥ የታመቀ ነገር ስላለ እስኪ እንየው ምላሹን፣ አንድ ሁለት ቪዲዮ እንልቀቅና ምን እንዴት ነው የሚለው እስኪ እንየው ብለን ጀመርነው። ደስ ይላል። በቃ እኔ ቶሎ ሩጬ comment ላይ ነበር እና ማለት ሰው ራሱ የሚሰጥህ comment አሁን እኔ መጥፎ መጥፎ comment አልቀበልም። ስለ የማርመው ነገር ሊኖረኝ ይችላል።
ልክ ነው።
የሆነ መጥፎ አካሄድ ከሄድኩ ከጓደኛዬ ጋር ሆኜ እንዴት ነው ምናምን ተባብለን ተነጋግረን ወደዛ መጥፎ ነገር መሄድ አንፈልግም። ግን የመጀመሪያው አንድ ሁለት ቪዲዮ የመጀመሪያው ስንሰራ የሚገርም ምላሽ ነው። መብረቅ የሆነ ምላሽ።
አልጠበቃችሁ ነበር ግን?
በጣም የሚገርም ነበር።
አልጠበቃችሁ?
Content ኡ አሁን የኛ content ሰው ጋር ሲደርስ እንደ scroll የሚያደርገው ብዙ ሰው ግን ያን ተቋቁም ያን ችለህ እንዲያዩት ማድረግ በራሱ የተለየ የሆነ
በትክክል
አዎ፣ አሁን የኛ እሱ እንዳለ በጣም በጣም ከዚህ በላይ እኛ በከተማው እንትን ብንመጣ በጣም ብዙ መሄድ እንችላለን። በጣም ብዙ። እና የኛ አሁን እንዲሁም ቲክቶክ ላይ ስታየው የኛን ብዙ ሰው scroll ያደርገዋል። የሆነ ቦታ ላይ ብትሄድ የኛን ጭራሽ ማየት የማይፈልግ አካባቢ አለ ምናምን አለ። ብዙዎች አሁን ወጣቱ አሁን የኛን ብዙ ሰው ከስንት አንድ ነው culture የሚፈልግ ሰው ምናምን ካልሆነ አያየውም። ያን እንትን ብሎ ምናምን ግን በቃ የመጀመሪያ ሁለት ሶስት ቪዲዮዎችን ስንጭን የሚገርም በቃ ደስ ይል ነበረ በጣም። እና አንዳንድ ጓደኞች እንዲሁም ሰው የማያውቀው ሰው እያየው ምናምን ሲይ እዚህ ቦታ ላይ እናንተ ቪዲዮ እየታየ እየተሳቀ ነው ምናምን ስልክ ራሱ ይደውላሉ። እና ያ ነገር አሪፍ ነበረ ለማለት።
ስለዚህ እሱን ያበረታችሁ።
አዎ።
በጣም ምላሹ በጣም ነበር ደስ።
ከዚህ በኋላ ብዙ ነገር እንጠብቃለን። በእርግጥ
እኔ ደውሎ ወዴት እየሄደ ነው follow ምናምን ያለኝ አለ።
ፈረጠጠ።
ወዴት እየሄደ ነው ምናምን ያለኝ አለ።
የት ሊደርስ ነው?
ምክንያቱም ሳምንት ባልሞላ ጊዜ ውስጥ
ልክ ነው።
ፈርጥጦ።
አስታውሳለሁ። በደንብ ቶሎ ቶሎ ነበር የሄደው።
ፈርጥጦ።
አዎ።
አለመጥቶሽ በቃ።
አራፈጨልክ በስመ አብ።
ስለዚህ ከእናንተ ብዙ ነገር ይጠበቃል። በዚሁ ፍጥነት ሰው ምን እንደሚፈልግ አወቃችሁ ማለት ነው። Audience ኣችሁን ይዛችኋል። ከዚህ በኋላ ብዙ ነገር ሰው ይጠብቃል ከእናንተ ማለት ነው። በጣም ጥሩ። ምን አሁን ቲክቶክ ላይ መስራት፣ አሁን ቲክቶክ ላይ ስለሆነ እየሰራችሁ ያላችሁት፣ ቲክቶክ ላይ መስራት ምን እድል አለው ብላችሁ ታስባላችሁ? ማለት አሁን ይህን ጥያቄ የምጠይቃችሁ መስራት ለሚፈልግ ሰው፣ ቤቱ ቁጭ ብሎ ላለ ሰው ምን አይነት እድል አለው?
እንትን ነው፣ ቲክቶክ ላይ መስራት አንደኛ የተደበቁ ልጆች፣ አሁን እኔ አሁን የምሬን የምነግርህ በቃ የተደበቁ ልጆች ቢወጡ ደስ ይለኛል። ማለት እከሌ ምን ይለኝ ይሆን፣ ጓደኞቼ mood ይዙብኝ ይሆን እንደዚህ ምናምን ከሚል ነገር ውስጥ ራሱን አውጥቶ በቃ የሆነ እችላለሁ የሚለውን ነገር ቲክቶክ ላይ ቢያወጣው፣ ግን ጥሩ ነገር ከሆነ ነው። በዛ መንገድ ሰው ቢንቀሳቀስ፣ እኛ ደግሞ ያገኘነው ነገር አንደኛ ሰው ትይዝበታለህ።
በትክክል።
ለሰው ሰው ነው መድኃኒቱ፣ ሰው ነው ልብሱ ይባላል። ሰው እኔ አሁን ከድሮ የነበረኝ ማንነትና አሁን ያለኝ ማንነት አንድ አይደለም። በዛ ሰው ሲያገኘው ኧረ ምናምን ሰላም ይላል እንደዚህ ምናምን ቀሶ ታተርፍበታል። ደስ የሚል ነገር።
ስራ ላይ ናችሁ ብሎ ያስባል።
እና ለእኛ አሁን አንዳንድ እንደዚህ ማስታወቂያዎች ይመጣሉ፣ እነሱን እንሞክራለን። በቻልነው መጠን ያው ይህን የፈጠረልን መስራታችን ነው።
መስራቱ ነው። ስለዚህ ቲክቶክ ነው ይሄንን እድል ያመጣው።
ቲክቶክ ነው ያመጣልን።
በትክክል። ሻም ጨምሮ ነገር አለ?
አይ አዎ፣ ዘላ ጠጣ እንጂ።
እየጠጣችሁ ዘና እያላችሁ። አዎ፣ እየጠጣችሁ።
ስኳር አብዝታችሁ።
ስኳር።
በዚህ ግን አሁን ቲክቶክ ላይ ያው ቲክቶክ መስራት ከተጀመረ ብዙ ጊዜ ሆኖታል። ብዙ ልጆችም ብዙ ስኬት ላይ ደርሰውበታል በቲክቶክ አማካኝነት ማለት ነው። በተለይም ደግሞ የኮሮና ወቅት ላይ በጣም አሪፍ ነበረ። እሱ ላይ ነው እኛም መጀመር የነበረብን፣ እናንተም መጀመር የነበረባችሁ የዛን ጊዜ እንደሆነ ይሰማናል። ግን በየትኛውም ጊዜ አይረፍድም። አሁን ጥሩ እየሰራችሁ ስለሆነ ማለት ነው። ነገር ግን አሁን ኢትዮጵያ ውስጥ ካሉ ወይም ደግሞ እኛ አካባቢ እዚህ ባህር ዳር አካባቢ ላይ ደግሞ ከሚንቀሳቀሱ ልጆች የማን አድናቂ ናችሁ?
ባህር ዳር ቲክቶክ ከቲክቶክ እኔ አቢ ወለሎት በቃ የባህር ዳር ታኩር ነው የምላት ምናምን ስንገናኝ በጣም ትመቸኝ።
ከቲክቶክ አቢ ወለላው።
Creative ነቷ ምናምን በዛ እድሜዋ ምናምን አቢ ወለላው እኔ ደስ
አቢ ወለላው። አብሻስ?
አዎ፣ እኔም አቢ ይመቸኛል።
የምር ነው?
እውነት።
አዎ፣ የሚሰራቸው content ኦች አሪፍ ናቸው።
ስማ፣ አቢ ወለላው ይችላል፣ ጎበዝ ነው።
በጣም አሪፍ።
ያው የቅድሙ ነገር እኮ ነው። አሁን ምን መሰለህ፣ አሁን አንዳንድ ሰዎች ቀድሞ opportunity ያገኛሉ። እቺ ነሽ አይ
ፋሲል ደግሞ እዚህ እንደዚህ እንደዚህ እያለ ወገጣ።
ተው ተው፣ ዘገየ አውት እንትን እና እንትን ነው አብርሽ፣ opportunity ነው። አሁን እንግዲህ ይኸው አቢ ወለላውን በቅርቡ የመጣ ሰው ነው።
በትክክል።
ባህር ዳር ላይ ነው እና አዲስ አበባ ኑሮ በጣም ብዙ አሁን ታኩርም በል ሌሎችም ሌሎችም በል በእርግጠኝነት የአቢ ወለሎን አይነት ስኬት አልደረሱም በአጭር ጊዜ ውስጥ።
አዎ።
ይህም ደግሞ እንደነገርኩ ነው የኛ አልተጋገዝም። አሁን እኛ ምን ያህል የአቢ ወለሎን ቪዲዮዎች repost አድርጋን ብትለኝ ልቆጥርልህ እችላለሁ። ገብቶሃል አይደል? የእነ ታኩር ምናምን በበፊት ጀምሮ ቀድሞ የመጡ ናቸው። የውጭ ሰዎች በጣም ብዙ ነገር ያግዟቸዋል ምናምን ምናምን እና አቢ ወለሎ በጣም የሚሰራቸው ነገሮችም ከኛም አልፎ ብዙዎችን ማስመስከር ስለቻለ ነው በአጭር ጊዜ 500 400 ሺህ ምናምን ሊገባ ይቻላል።
በትክክል።
እና የአቢ ወለሎ እኔ አድናቂ ነኝ። ዘገየም እንደዛ ነው የሚመልስ።
እሺ፣ ዘና እያላችሁ ነው? ተመችቷችኋል? በጣም ጥሩ። በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን በጋራ ነው እየሰራችሁ ያላችሁት ለሁለት።
ሌሎች ልጆችንም እያካተታችሁ ትሰራላችሁ ያለው አዳዲስ ተዋናዮችም ወደ እናንተ እየመጡ በጋራ መስራት እንዴት ነው? እንዴት ትገልጹታላችሁ? ከባድ ነው ወይስ?
አይ አይከብድም። አብሮ እንደሚሰራው ሰው ይወሰናል። አብሮ የሚሰራው ሰው ብዙ ነገሮችን ያቀልላል፣ ያከብድብሃል። ቲክቶክ የኔ ነው ነበር መጀመሪያ ተንሱ ጋር መጀመሪያ አብረን ስራ ስለነበር ብቻ መስራት እንደሚያዋጣ እኔ አምናለሁ፣ ሰው ጋር አብሮ መስራት እንደሆነ። ተንሱ እንደውዬለት ምናምን መጣ፣ ወዲያው አብረን እኛ ጀመርን። በጓደኝነት ራሱ በጣም ብዙ ዓመት ከ15 ዓመት በላይ ምናምን ይሆነናል። ስራም ደግሞ ብዙ ስራዎችን አብረን ሰርተናል ከአሁን በፊት ምናምን ምናምን እና አብሮ መስራት አሪፍ ነው። እኔ እንኳን ባይመቸኝ ተንሱ ብዙ ነገሮችን cover አድርጓል፣ ያደርጋል። ተንሱ ባይመቸው እኔ ብዙ ነገሮችን cover አደርጋለሁ፣ አድርጊያለሁም ደግሞ እና አብሮ መስራት ምናምን አሪፍ ነው። አሁን አንድ ሰው ጋር ሲሆን ግን የሆነ ነገር አንድ ሰው ላይ ነው የሚቀረው።
አዎ፣ ብዙ ኃላፊነቶችን
ብዙ ኃላፊነቶችን ይይዛል። እኛ ምናልባት እኛ ሁለታችንም ከፊት ብንታይም ደግሞ አንድ ደግሞ አለን ደግሞ ሌላም ካሜራማናችንም አብሮ የ group እንትን ነው። ብዙ ነገሮችን ስለሚጨርስልን ሌሎችንም እንዳየው ቪዲዮ ላይ እንደምታየው ደግሞ ሰዎችን እንጨምራለን።
ከሆነ ጊዜ በኋላ ቪዲዮዎቻችሁ በጣም ደረጃቸውን የጠበቁ መሆን ጀመሩ አይደለ?
ምክንያቱም አብረህ ስትሰራ ሁሉም ሰው ቪዲዮ እንዲያምር ነው የሚፈልግ፣ ጥሩ ነገር እንዲተላለፍ ነው የሚፈልግ እና ሁሉም ሰው የራሱን ሀሳብ የራሱን እንትን ያመጣልና ያን አንድ ላይ አድርገህ እንዴት አድርገን ነው አሪፍ ነገር መስራት የምንችለው የሚለውን ነገር ነው መርጠህ አሪፍ ነገር የምትሰራው። እና በአብሮ መስራት ምናምን እኔ በጣም የምደግፈው ነገር ነው። ዘገየ።
ለመጨመር ያክል ነው ትንሽ አብሮ መስራት ያው በአንድ እጅ ማጨብጨብ
ዛሬ ምን ብለሻል?
በአንድ እጅ ማጨብጨብ ከባድ ብታጨበጭብም ለራስ ብቻ ሰምቷል እና potential ይፈጥርልሃል።
ልክ ነው።
ገባ የሆነ አብሮ መስራት ያንተንም አቅም ያወጣዋል። እንደገና ደግሞ ጀማሪ ተዋናዮች አሉ መስራት የሚፈልጉ ልጆችንም እድል ፈጠርክ ማለት ነው። ይባላል። ብቻ መስራት እኔ አልደግፍም። ብቻቸው የሚሰሩ ሰዎች ሰው ቢጨምር
Energy ይኖራል ነው።
Energy ሰው ቢጨምር ምናምን አሪፍ ነው። እና እሱ እንዳለው እኔና እሱ አሁን ዘገየና ቸኮል የሚባለው ሰው ላይ እንዲደርስ ያደረገው አብርሽ ነገራችን edit ያደርግል፣ ራሱ ይቀርጻል በራሱ ስልክ፣ ስልኩ
አብረን መሆናችን።
በራሱ ስልክ ነው የሚቀርጸው።
እኔ በጣም ከልቤ ነው የማመሰግነው።
በራሱ ስልክ ነው የሚቀርጸው።
ያቀለለልን እሱ እኛ እንደ ባለሙያ እንደ ያለችን ትንሽ እንትን ማውጣት ብቻ ነው እንጂ ሌላውን ነገር እሱ ነው የሚጨርሰው። እና አብሮ መስራት።
እንደዛ ነው።
ስለዚህ አብሮነታችሁ ነው ለዚህ ያደረሰንም እያላችሁ ነው። በጣም አሪፍ። ግን እስኪ አሁን መቼም ቀረጻ ላይ ሀሳብ ማመንጨት አለ፣ ቦታ ቀጥሮ ቦታ ተገናኝቶ መቅረጽ ምናምን ማለት እኛ ብዙ ሰው የሚያየው መጨረሻ ላይ እኛ የምናያት የለቀቃችኋትን የ1 ደቂቃ ወይም የ30 ሰከንድ ቪዲዮ ነው። በጀርባ ግን ብዙ ነገር አለ። ተገናኝቶ መቅረጹ፣ ልብስ መፈል፣ ብዙ ነገሮች አሉና እስኪ ከእሱ አንጻር ከሁለታችሁ ቀረጻ ቦታ ላይ ማን ነው የሚያረፍደው?
ዘገየ ሳቀች። ቆይ ሳቅሽ ዘገየ ራስሽ መልሽ እስቲ ተዋት። ቆይ ምንድን ነው?
እንትን ነው። የምንቀረጽበት ቦታ እሱ ሰፈር ነው ያለው። ከነኩሻ ሰፈር ቅርብ ነው፣ ቅርብ አካባቢ። እኔ ሁለት ፌርማታ ነው የምመጣ።
እንደዛ ነው እንትን ምን
እሷን ቀንተህ
እሱ
ጭራሽ።
አስብ ሁለት ፌርማታ።
ስለዚህ አርፋጅ ባልሆነ
ኧረ ሐሰት ነው፣ የእውነቴን ነው። አሁን
አይ የቅርብ ሰው ብዙ ጊዜ አርፋጅ ነው ይባላል። ትምህርት ቤትም አሁን ቅርባችን ሲሆን
እኔ አላረፍድም። በነገራችን ላይ እሱ እንዲሁም እኔ በሰዓት በጣም ነው የምፈራው።
አይመጣም ጭራሽ።
ጭራሽ ሳይሆን እሱ 10 ደቂቃ 5 ደቂቃ ቢያረፍ እንዳለ ምክንያት አለው።
አዎ አዎ
ምናልባት እሱ መጥቶ አንድ ደቂቃ ከቀደመ ግን በቃ።
ትክክልም ነው። በእርግጥ አዎ፣ ያስኬዳል።
አይ ከባድ ነው።
ከቀረቤታው አንጻር ከምትቀርጹበት location ቀረቤታ አንጻር
ሲጀምርም ቀድሞ ስለሚያውቅ ችግር የለም።
እሺ ቀረጻ ላይ ደግሞ እንዳልኩ አሁን ከሙያ አንጻርም ደግሞ አሁን አንድ ቪዲዮ አንዴ አይቀረጽም ወይም ደግሞ አንድ የ30 ሰከንድ ቪዲዮ አንድ ሰዓትም 2 ሰዓትም ሊፈጅባችሁ ይችላል። በዛ የቀረጻ ወቅት ቶሎ የሚሰላቸው ማን ነው ከሁለታችሁ?
መሰላቸት ሲሆን እኔ እንትን እንዳለኝ እናደዳለኝ። በተለይ የሆነ ሰው መጥቶ ቪዲዮ ላይ የሆነ ነገር አውርቶ እሱ ባወራው መንገድ የሚስተካከል ቢሆን መልካም። ግን የሆነ ሰው አሁን ወይ ተንስብ የሆነ ጓደኛ ይዞ ይመጣል፣ ወይ እኔም ዘመድ የሆነ ደግሞ የሆነ ሰው ነው አግዙ ብለን ጠራቸው ደግሞ ሰው ይዞ ይመጡና ይሄ እኮ እንደዚህ ቢሆን ምናምን ይላል። ካሜራማናችን ደግሞ ሁሉንም ሰው መስማት በጣም ነው እንትን የሚል፣ የዛንም ሰው ስሜት እንትን ይላል እና እሱ ባለው መንገድም ይሞክረዋል፣ እኛ ያልነው መንገድ ይሞክራል። ራሱ መቅረጽ የሚፈልግበት መንገድ አለ። ያ ሲሆን በጣም እንትን ስለሚላምን እኔ እናደዳለሁ። በጣም።
ይበዛል የቀረጻ ሰዓቱም።
በጣም ነው እንትን ምናምን እንደውም እሱ አንተ ምናምን ነገር ይለኛል።
ተረጋጋ የሆነ በጣም።
ስለዚህ አንዱ ሰዓት ሲሆን አንዱ እያወረደ ነው የምትሰሩት ማለት ነው።
እንደዛ ካልሆነ እኮ አይቀጥልም። ገባህ?
አይ በጣም በጣም ችኩል።
ጫካ ምን ስንቀርጽ ደግሞ አንድ ቀን
ጫካ ትሄዳላችሁ?
ጫካ ላይ አንድ ቀን ቀረጽን።
ማንም አይሄድም እዛ ጫካ።
ቸኩ ደግሞ ጭንቅላት ፊት ለፊት አልኩኝ። አንበሳ ከልጁ ጋር አየሁኝ።
ፊት ለፊት?
ፊት ለፊት።
እኔ ደግሞ ቲክቶክ ላይ ሊያወርዱልን ነው እና
ቲክቶክ ላይ ያወርዱልን ይመስሎታል እሱ። ይሄ የሚባለው ማለት ነው።
በቃ በአካል ነው።
በአካል ነው። ልጅቱ ለእናቱ ትነግራታለች። ተይ ቸኮለን አይምረንም።
በቃ በአካል ነው።
በአካል እኮ ነው።
እንደዛ
ተይ ቸኮለን አይምረንም ትላታለች ልጅቱ። ሰማታለህ በአንበሳኛ ቋንቋ። እናቲቱ ልጇን ማብላት ስለምትፈልግ ወገለት አፏን ከፍታ መጣች።
ወገለች።
አንተ
አቤት በስመ አብ ስጋ።
At the back ሌሎች ወደ ኋላ እኔ አድርጌ ወደፊት እኔ።
አንተ ወደፊት ሄድ።
በፊት ምንም ሽመልም እንትን አላልኩም። እጄን ዝም ብዬ እሱ ጀሌ ነው።
እኔ ጀሌ ነው የነበርኩ ለሱ።
At the back አልኩትኝ እሱን ተኋላ ይሁን አልኩኝና በጥፊ እንደመጣች አፏን ከፍታ ስትወጣ
ሞቅ
አንተ ነበርክ ምን ምስል ሞቅ ሳረጋት ስምንት ጥርሷ ነው ምናምን ዱብ ስትል ባዶ።
ደግሞ የአንበሳ ጥርስ አይሸጥ።
ጥርሰ ፍንጭት ምናምን፣ ጥርሰ ፍንጭት ምናምን እንዳለ ጫካ ላይ ያለውን አንበሳ ወንዱን አድርጋ የምታምናለበት ፍንጭቷ እያለች እንትን እና ቀረጻ ላይ እንትን ያጋጥማል።
ከዛ በኋላ ግን ውስጧ
ውስጧ ይዋል አዛ በኋላ እያታይ በፍንጭቷ ላይ ያያት አንተ እና አጋጣሚ እንትን
ውስጧ ይዋል።
ጥሩ ገጠመኝ።
ጫካ ብዙ ነገር
ጫካ ብዙ አለ።
ውሰዱና እኔንም ውሰዱኝ።
አይ ጫካ ብዙ ነገር ችግር የለም እንወስዳለን። At the back ሳይሆን ችግር የለውም።
At the back አይ ከፊትማ አልሆንም፣ ከፊትማ አልሆንም። ከፊትማ ፊት አውራሪ አሉ፣ ከኋላ በጣም በጣም አሪፍ እየተጫወተ ነው።
እንደዛ ነው።
ደስ ብሎኛል። በሳቅ እያደከማችሁ ነው።
ጨዋታ እንዳይመስልህ።
አይ አይ
ያላየ ሰው እኮ እናንተ አያምንም እኮ።
Real ነው።
እሺ ጠቡ ከእኔ ጋር እንዳይሆን። እሺ በትክክል ቀረጻ ላይ ሁለታችሁ በምትቀርጹበት በእርግጥ በ group ነው የምትቀርጹት። ካሜራማንም አለ፣ ሌላም ሰው ይኖራል። ረባሽ ማን?
እንዲያው ረባሽ
ነው?
እንዲያው ረባሽ እንዲሁ እንዲያው ረባሽ ይኖር ትንሽ ትንሽ ፎግላ ፎግላ
ትንሽ ባህሪ ትንሽ
መስጨት ይላል።
እንዲያው ዝም ብላ ፈንዳ ጎላ ትላለች አዎ።
አይደል? ሚጥሚጥ
ትንሽ
ግን ትበርዳለች።
Script የሚጽፍስ ማን ነው?
ጸጋዬ ግቢ ውስጥ ጸጋዬ።
ማለት አሁን ብዙ
እንትን ያው አሁን እኛ idea ታመጣለህ። Idea ደግሞ የትም ነው የሚገኝ ማለት ነው።
ልክ ነው።
የትም በሄድክበት አጋጣሚ Idea ይገኛል።
Comment ላይም ታገኙ ትችላላችሁ።
Idea ሲመጣ እኔና እሱ በደንብ ተግባብተን ነው ስራው ላይ ማለት ነው። በደንብ ስለተግባባን የሆነች idea እኔ ካመጣው ተነጋግረን እዚሁ ጋር ልንሰራው እንችላለን። የሚጻፍ ምናምን ከሆነ ደግሞ አቡሻ ይጽፋል። አቡሻ ይጽፋል።
አዎ የመጽሐፍ ልምድ ደግሞ አላችሁ ከዚህ በፊት ማለት
እሱ አሁን ጽፍ ምናምን ስል እኔ ሀሳቦችን ምናምን ትላለሁኝ ከዘገየ የተሻለ። ችግሩ እኔ ምንድን ነው የእጅ ጽሁፌ
በስመ አብ የእጅ ጽሑፍ።
አይነበብም።
አይ የእጅ ጽሁፌ በጣም ችግር አለበት።
ከሱ
ስለዚህ አቡሻ በጣም ጎበዝ ነው ማለት ነው።
ሐኪም ስለነበርኩ ነው።
ቀለም የነበርክ ማለት ነው።
አዎ።
የባህል ሕክምና የባህል ነው።
አዎ። የእውነቴን ነው። እኔ የተማርኩበት ትምህርት ቤት እስካሁን ስሜ አለ በነገራችን ላይ።
በምን በረብሻ ወይስ የምር ነው?
እግዚአብሔር ብዬ በቃ ቱቢ በቃ እንደሱ ሆኖ ተብሎ ማለት ነው። ከአንድ እስከ ተማርኩበት ትምህርት ቤት ፈለገ አባይ ስሜ አለ።
እየተከታተላችሁ የምትገኙት አንቱ ኢንተርቴይንመንት እያዘጋጀ የሚያቀርብላችሁን አንቱ እንግዳ የተሰኘ መሰናዷችን ነው። በቆይታችን እየተዝናናችሁ እንደሆነ ተስፋ እናደርጋለን። አብራችሁን ቆዩ። ወደ ጨዋታችን እንመለስ። Script የሚጽፍ ማን ነበር እያልን ነበር ያቆም። Script የሚጽፈው ተነግሮናል። አሁን ቲክቶክ ላይ እንዴት ነው ማስታወቂያ እየሰራችሁ ነው ወይስ?
እንዳልኩ በስሱ።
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 እየሞከራቸው ነው።
እየሞከርን።
ጥሩ። ቲክቶክ ላይ ማስታወቂያ ማሰራት ወይም social media ላይ ድርጅቶች ማስታወቂያ ማሰራታቸው ምን ጥቅም ያገኛሉ ብላችሁ ታስባላችሁ? አይ ምን ጥቅም አለው?
ያው ቲክቶክ ላይ አንዳንድ ጊዜ ዘመኑን መምሰል አለብህ። የአሁኑ ጊዜ ዘመን ደግሞ ያው ብዙ ሰው የሚያሳልፈው ጊዜውን ቲክቶክ ላይ ነው። በቃ አንተን የሚመስለውን ሰው እንትን ብዙውን ሰው የምታገኘው ቲክቶክ ላይ ነው። ስለዚህ በደንብ ተደራሽነታቸው የአንድ ድርጅት ከሆነ ድርጅቱ የሚሰጠውን አገልግሎት፣ ያለበትን ቦታ፣ አንዳንድ ሰው ድርጅቱን ማግኘት እየፈለገ አድራሻው የት እንደሆነ የማያውቅ ሰው አለ። አድራሻውን አውቆት ደግሞ ምንድነው ግን የመስሪያ ቤት የሚሰራው ምናምን ብሎ ለአንተ ለብዙዎቻችን ጥያቄ የሚሆኑ መስሪያ ቤቶች፣ አገልግሎት የሚሰጡ ተቋማቶች ምናምን አሉ።
ልክ ነው። እንዲህም አለ የምንላቸው ስራዎች አሉ።
አዎ፣ እና እንደዚህ አይነት ነገሮች በቲክቶክ ማስታወቂያ ሲሰሩ ምናምን more ከአሁን ላይ ካለው እንትኑ የተሻለ ነው advantage ይወስዳል ብዬ አስባለሁ።
እንኳን አስተዋውቀን በወረፋ ነው ቂጣቸውን ላይ።
አዎ። ሴትዮዋ አቃታት እንዲሆን አልቻልኩም ብላለች። አዎ፣ አልቻለችም። አዎ። እንዳለ ሄዶ ዝም ብሎ መግለብ ብቻ ዝም ብሎ እንዳለ ክሊኒክ ሰርተህ ማስታወቂያ።
ቢለማመዱት ይሄን ነገር ያሰቡ ነው።
አዎ። የትምህርት ቤት ሰርተንም ደግሞ የሚያውቁት ሰዎች ራሱ አለድቡን ምናምን እያሉ እየሄዱ
በጣም ሙሉ ነው።
ስለዚህ ማስታወቂያ ማሰራት ጥቅም አለው።
በጣም እየነገረ ክሊኒክ አሰርተን በቃ በየወረፋ ነው መውጋት መስሎ።
በወረፋ ነው።
በወረፋ ነው።
በጣም ጥሩ። በዚህ ደረጃ impact ካለው እናንተም እየሞከራችሁ ነው። ስለዚህ ከዚህ በተሻለ ጥሩ ስራ ይጠበቅባችኋል ማህበረሰቡ ጋር ለመድረስ፣ follower ኣችሁንም ማሳደግ ከዚህ በላይ የኔ ምኞቴ ነው። ሁሌም እከታተላችኋለሁ፣ አያችኋለሁ። ከዚህም በላይ እንድታድጉ፣ ከዚህ በላይ ጥሩ ስራ ወደፊት ደግሞ አሪፍ የሚባሉ፣ አሁን ላይ ያለው ጥሩ ነው፣ በጣም በጣም አሪፍ ነው። ቅድም ነግሬያችኋለሁ። የቀረጻ ቴክኒካችሁም editing ኡም በጣም እያደገ ነው ያለው። ከዚህ በላይ ማደግ አለበት። ምንድን ነው አሁን እንደ ችግር ልታነሱት የምትችሉ? ምንድን ነው የሚያስቸግራችሁ? አሁን ቲክቶክ ለመስራት፣ ቪዲዮ ለመቅረጽ ምንድን ነው የሚያስቸግራችሁ አሁን ላይ?
ማለቴ ነው።
ወተጉ ብዙ ነው።
ኧረ
የማይሆን ጥያቄ ጠየቅ።
ወተጉ ብዙ ነው። ወተጉ
አይ ምንድን መሰለህ፣ አሁን ቲክቶክ ምናልባት በኋላ ላይ እንትን የምናወራው ነገር ካለ አላውቅም እንጂ ቁጭ ብለን ነው አሁን ላይ ባለው እንትን የምንውለው ብዙዎቻችን። እና ቅድም እሱም ነግሯል፣ ካሜራማናችን ነው ብዙ ነገሮችን cover የሚያደርግልን። እኛ በግላችን ሌሎችን በማናውቅም ብዙዎች ጋርም ችግሩ አለ ብለን እናስባለን። እኛው ምንም ነገር የለንም፣ ሀሳብ ብቻ ነው ያለን። ቲክቶክ ስንሰራ የምንቀረጽበት ስልክ የለም፣ live መግባት አንችልም። በቃ ብዙ ነገሮች፣ በጣም ብዙ ነገሮች ምናምን ምናምን ችግር ነው። እንደዛም ሆኖ ተቀርጾ ደግሞ edit ተደርጎ አንዳንድ ቪዲዮዎች መታየት የሚገባቸው ቪዲዮዎች ሳይታዩ ሲቀሩ በጣም ይደብራል።
በጣም አሪፍ። ከቪዲዮቻችሁ እስካሁን ከሰራችኋቸው ቪዲዮዎች በጣም የምትወዱት፣ በጣም የሚመቻችሁ የለም እንኳንም ሰራ ነው የምትሉት?
ዘገየ አንተ የምትወደው?
እኔ ያው አብዛኛውን ተጨንቀን ምናምን የምንሰራው ያው ግን ማበላለጥ ግድ ነው።
አይ ነው።
አሁን ከስሜት በጣም ከስሜቱ ነው የሰራውና እንዲሁ ዝም ብሎ የሰራው አንድ አይደለም።
ልክ ነው።
ያው ካልክ አይቀር ከጠየቀኝ ነገር እቺ አንተ ሐሙስ ሄደን
አንተ ሐሙስ እኔ ቅዳሜ ወች የጉድ ሀገር ብላችሁ ርዕስ የሰጣችሁት ቪዲዮ ማለት ነው።
ወይ ትክክል ያለችን።
ስለዚህ አንድ እችን ቪዲዮ ለተመልካቾቻችን በተንሱ ምርጫ ማለት ነው እሷ እችን ቪዲዮ እንጋብዛችኋለን ማለት ነው። ቪዲዮን አይተን እንመለሳለን።
ወዴት ነው?
ምንድን ነህ?
ወዴት ነው?
አንተ ምን ነው?
ማነህ አንተ? ወዴት ነው?
እኔማ በዚህ ላልፍ ነው።
እኔማ እግረ መንገዴን።
አንተ ምን እያደረክ ነው?
ምን ሆናችሁ ነው?
ኧረ እንደምን
እግዚአብሔር ይመስገን። ምን ሆናችሁ ነው?
እንትን ነው። አይ
ዛሬ በሮቡ ምን ልታደርጉ ነው የመጣችሁ?
ሮብ ነው እንዴ?
ሮብ ነው።
ሮብ ነው ይበሉ።
እንግዲህ
አንተኛው ቅዳሜ አንተኛው ሐሙስ ነው አላልኳችሁ?
በል እኔ ሐሙስ።
በል ቅዳሜ ነኝ።
እኔ ሐሙስ በል።
ኧረ እንደው ኧረ እንደው ወይ ትክል።
አንተስ የትኛው ቪዲዮ በጣም እንትን ይላል?
እኔ በነገራችን ላይ እኔ በጣም ወዱ ብዙ አይነት ቪዲዮዎች አሉ እዛ ውስጥ፣ ሁሎችንም ወደታቸው የሰራ ነው። እሱም እንደመረጠው ሁሉ አንድ ደጉ ባላገሩ የሚል ስራ አለን እና ደጉ ባላገሩ ለእኔ ደግሞ በጣም ደስ
ደጉ ባላገሩ፣ ደጉ ባላገሩ የተሰኘችውን ከእነሱ ቪዲዮ በአቡሻ ምርጫ አንድ ቪዲዮ ደግሞ ተከታትለን እንመለሳለን ማለት ነው።
እንዴት ዋላችሁ ጋሻ በጀ? ደህና ዋላችሁ?
በሄደው በሄደው አያልቅም። እናንተ የመንገድ መች ነው የምደርሰው? በእግዚአብሔር ሰላም ነው ወንድሜ?
እግዚአብሔር ይመስገን።
ጋሽ አስማረን ታውቆ ይሆን?
ጋሽ አስማረ፣ ጋሽ አስማረ፣ አስማረ ባንቲውን ነው። አያ የእሱማ የሆነ ሰዓት መንገድ ልበግር ዋ መሽቶብህ።
2 ሰዓት ይህን ያህል ተጉዤም ገና 2 ሰዓት ምን ተሻለኝ እንደው በእግዚአብሔር።
ዋ የእኛ ቤት እያለ ምን ማለት ነው? ዋ በሀገሩ ሰው የለም እንዴ? ዋ በል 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 ተኛ ዘንድ ታርፋለህ። ናችን በል ዋ።
ወደ መጨረሻዎቹ እየደረስን ነው። የነበረን ቆይታ በጣም ቆንጆ ነው።
ትንሽ ብንቆይ ግን አሪፍ ነበር።
ተመችቷል።
ኧረ በስመ አብ አንተ አንተ እረፍ።
ወንበሩም ተመችቷል።
እሺ።
Okay፣ እየጠጣችሁ ውሃም እየጠጣችሁ
እስቲ ዘገይ።
እሺ፣ አሁን የረጅም ጊዜ እቅዳችሁንና ወደፊት ማሳካት የምትፈልጉትን ነገርና በቅርብ ጊዜ ደግሞ like 5 ዓመት 6 ዓመት ሊሆን ይችላል። በ5 ዓመት ውስጥ በአጭር ጊዜ ያቀዳችሁትን እቅድ እና የረጅም ጊዜ እቅዳችሁ ምንድን ነው?
ያው እንግዲህ በደንብ እሱና እኔ እንትን ብለን የረጅም እቅዳችን ምናምን የሆነ ሰዓት ላይ አውርተናል። በየሰዓቱ እንትን አንልም፣ ግን ለምሳሌ የኛ የቲክቶክ ቻናላችን እኛ ካደግን እኛ ከተቀየርንበት በኋላ ምናምን የብዙ ሰዎችን ችግር የሚቀርፍ ቻናል እንዲሆን እንፈልጋለን። በቃ volunteers association መስጠት እንፈልጋለን። በዛ እንትን ማለት ነው። አንተ ተጠቅምበት እንትን ያልከውን ነገር የሆነ መጽሐፍ አንብበህ እዛው መቀመጥ የለብህም።
ልክ ነው።
ለሚያነብ ሰው መስጠት አለብንና ልክ የኛን የቲክቶክ ቻናልም ዩቲዩብ ቻናልም አሁን እየሞካከርን ነው። እነዛ ነገሮች እኛ የሆነ እንትን ላይ ካልን በኋላ የሆነ ሰው ደግሞ ተተኪ ሰው ወይም ደግሞ እኛ ጋም ሆኖ በዛ ውስጥ የሚገኙ ገንዘቦች ለሆነ አይነት ማህበራዊ ጉዳይ እንዲውሉ እንፈልጋለን እኛ።
የረጅም ጊዜ እቅዳችሁ እሱ ነው። በቲክቶክስ ምን መስራት አስባችኋል በአጭር ጊዜ ውስጥ?
እኔ ሳወራው ነበር ብዙ ጊዜ ዘፈን አስባለሁ ብዙ ጊዜ ነው።
ድለቃ ይወዳል።
Okay።
ድለቃ ይወዳል።
የሙዚቃ የመስራት እቅድ አላችሁ?
ከሚገርም ነገር የሆነ ሰዓት ተስካር ተጠርተን ሄደን ሰውየው አዝማሪ ነው የነበር፣ የሞተው ሰው ነፍሱን ይማረው እና ማሲንቆውን ሰቅሏታል እና እንዲህ ጠጥቶ ሁለት ሶስት ጠላ ከጠጣ በኋላ ዘግየ ቀና ብሎ ሲያት ማሲንቆ ያችን አንስቶ ካልመገዝኩ አሁን የእንትን አሟሟት አሟሟት ነው ወይ ስንት እንትን ብለን ያስቀረ ነው እና
ከዚህ ስለዚህ ፍላጎቱ ከጥንት የቆየ።
ኧረ በስመ አብ በጣም በጣም።
ስለዚህ ሙዚቃ የመስራት እቅድ አላችሁ። በጣም አሪፍ።
ጎበዝ።
በጣም አሪፍ። አዎ፣ እንዲሳካላችሁ ምኞቴ ነው።
ኧረ
እውነት ተሳክቶላችሁ እኛም ደግሞ በሌላ ጊዜ በጥሩ ሁኔታ ደግሞ ድጋሚ የምንገናኝ ይመስለኛል። ተስፋ አለኝ። ከዛ ውጭ ግን ዩቲዩብ ቻናል እንዳላችሁ ቅድም እየጠቀስክልኝ ነበር። ግራምጣ ቲዩብ።
ግራምጣ ቲዩብ።
ግራምጣ ቲዩብ። ስለዚህ ስራዎቻችሁን ለመልቀቅ ነው ያሰባችሁት እሱ ላይ?
አዎ፣ ይኸው እኛ አሁን እንደነገርኩ ቲክቶክን እንኳ ተቸግረን በምሰራበት ባለንበት condition ውስጥ ዩቲዩብ ማሰብ ይከብዳል። ግን እኛን ማገዝ የሚፈልጉ ሰዎች አሁንም link ኡን አስቀምጠንላቸው subscribe እያደረጉን ነው እንትን እያሉ ነው። እኛም የሆኑ ነገሮችን ለማድረግ እየሞካከርን ነው። ግራምጣ ቲዩብ ነው የሚለው ስያሜው ጀምሮ እኛ ከምንፈልገው culture አይነት ነገሮችን ነው እንትን ያልንበት ምናምን። እሺ እንግዲህ።
ስለዚህ እኛም በቲክቶክ ቸኮለና ዘገየ የምናውቃቸው እንዲሁም ደግሞ ዩቲዩብ ቻናል ግራምጣ ቲዩብ፣ ቪዲዮም ሲለቀቅ ደግሞ description ላይ እናስቀምጥና link ኡን subscribe እያደረጉ ሀገርኛ መዝናኛዎች ላይ መዝናናት ይቻላል። Subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እንጋብዝላችኋል።
ቀላል ነው ደግሞ አሉ ሲደረግ እንትን ነው።
አይደል?
ጣት ያለው በጣም
Subscribe ቀላል ነው።
መጠቆም ነው።
በመጨረሻ ማስተላለፍ የምትፈልጉት ወይም ደግሞ ማመስገን የምትፈልጉት አካላት አይደል? አዎ፣ አሁን በተለይ ቪዲዮአችሁን ከምትሰሩበት መንገድ አንጻር እኔም በቅርበት ከማውቀው ነገር አንጻር ታመሰግኑት ሰው ያለ ይመስለኛል። ከማን ጀምር? ከማን ጀምር? አዎ፣ ይዘገያል ግን
አይ እኔ የምር ማመስገን የምፈልገው የመጀመሪያ ቤተሰቦቼ ነው፣ እናቴ ነው። በጣም ነው የማመሰግናት። ምክንያቱም አሁን እኔ በዚህ እድሜ ቤት ነው ያለሁት፣ ከእሷ ጋር ነው ያለሁት፣ አልወጣሁም
ሙያ
እና እንዳይከፈኝ እንዳይሰማኝ ምንም አገኘውም የምሬን ነው የምነግርህ። ምንም አገኘውም አጣሁም። ያው እናት ሁሌም ለእሷ ሁሌም ልጅ ነህ፣ ሁሌም ማለት ነው። እኛ ደግሞ አሁን መንጭቋል እድሜ በፊት ጥይትም አይገኝም። ገብቶሃል? አንዱ ነገር ተቋቁማ ችላ
አይ
አትችል።
እናቴን በጣም አመሰግናለሁ። እድሜና ጤና ይስጥልኝ።
አሜን አሜን። ትልቅ
ትባላለች። የኔ ብቻ እናት ሳትሆን የብዙዎቹ እናት ነች። ማርያምን ከዚህ በተሻለ ደግሞ ሌላ አሪፍ ደረጃ ላይ ደርሼ የማመሰግን አዎ፣ በቃ ላመሰግናት።
ትልቁ ነገር እሱ ነው። ቤተሰቦቻችን የምንክስበት ነገር እሱ ይመስለኛል።
አባትም እናት ስላሳደገች በጣም ጀግና እናት ነው ያለች። በጣም በእሷ ነው እንደዚህ የምኖረው፣ አምሮብኝ ምናምን የምኖረው በእሷ ነው እና በጣም አመሰግናለሁ። ከዛ ሲቀጥል አብርሽ።
እኔን አይደለም። አዎ፣ እኔን አይደለም።
አብርሽ ያው እንደነገርኩህ ነገሮችን ቀላል ያደረገልን አብርሽ ስለሆነ አብርሽ በጣም የማመሰግነው። እንኳን እድሉን አገኘሁ። አመሰግናለሁ።
እሺ፣ አቡሽ። ተመልካቾቻችን ስትከታተሉት የነበረው አንቱ መልቲሚዲያ የሚያዘጋጅላችሁ አንቱ እንግዳ የተሰኘው መርሃ ግብራችንን ነበር። በእንግዶቻችን ዘና እንዳላችሁ ተስፋ እናደርጋለን። በቀጣይ ደግሞ ሌሎች እንግዶችን ይዘን በመምጣት ዘና የምትሉበትን የምትማሩበትን መርሃ ግብር እንደምናዘጋጅ ቃል እንገባላችኋለን። ስለነበረን ጊዜ በጣም እናመሰግናለን። መልካም ቆይታ።
ግን ከፈጣሪ ብሎ አብርሽ እኔ እናት የሆነች ሚስት አለች። እኔ እሷን በጣም ነው ለሁሉ ነገር በጣም ነው አመሰግን እግዚአብሔርም ብዬ ያው ብዙ ህይወቱን ተንሳይ ታውቃለህ ያለውን ነገር ምናምን። የኔ ሚስት ደግሞ በጣም እግዚአብሔርም ብዬ ከእናትም ከምንም በላይ ናት። Almost አሁን ወደ 7 ዓመት ምናምን ሆኖናል እና በልጅነታችን ነው እንትን የጀመረ ምናምን። እሷን ከማንም በፊት ማመስገን እንፈልጋለን። ከዛ ውጭ ጓደኞቼን፣ የሰፈር ልጆች፣ ሁሉን ነገር የተንሳይ ቤተሰቦች አሁን ላላይ ያለ እኔ በጣም እግዚአብሔርም ብዬ እነሱ ቤት እኛ ላይ በምገባበት ቀን ምናምን እነሱ አይተኙም።
በጣም live መግባት ትንሽ ከባድ ነው።
አዎ፣ ብዙ የተመቻቹ ነገሮች ስላልሆኑ ስልካቸውን ሰጠውን የወንድሙን ስልክ ምናምን ዋይፋይ በወር 2000 ብር እየሞላ ወንድሙ ምናምን ምናምን ነው ብዙ ነገሮችን እንትን ያልን እሱ ቤተሰቦችን እና ባለቤቴ ቤተልሔም ትባላለች። ህጻናት በጣም እሷን። ከዛ ውጭ ጌታ ወይም አብርሃም ይበልጣል የኛ ካሜራማን እና editor ነው። እሱን በጣም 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 ማለት ነው ከምንም በላይ በዚህ ስራ ውስጥ እሱ ነው። እኛ ምንም አይደለን፣ ምንም ማለት ነው። እኛ ዝም ብለን አሁን ትንሽ ከመጣ በኋላ ራሱ ብዙ እሱና እኔ ብዙ አንገናኝም ምናምን፣ እሱ ነው የት ናችሁ ዛሬ ምን ሰራችሁ ምናምን እያለ እንትን የሚለን አብርሽን። ከዛ ውጭ ስራ ይዘው የሚመጡ ጓደኞች አሉ። እኛ በምንሰራው ልክ እንድንንቀሳቀስ ያግዙን ሰዎች አሉ ምናምን። ሀኒቾ አና ማርያም ካሴ በጣም አመሰግን፣ እግዚአብሔር ያክብርልን። ስራዎችን እያመጣችልን ነው። እግዚአብሔር እንደዚህ ሰዎች ጋር ልንገናኝ እድሎችን እየተመቻችልን ነው ምናምን። በዙሪያችን ያሉ ሰዎች ቪዲዮ repost የሚያደርጉ በቃ ብዙ ነገር የሚያደርጉልን ሰዎች በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። እዚህ ስቱዲዮአችን ድረስ መጣችሁ ልምዳችሁን ስላካፈላችሁ፣ ስላጫወታችሁን፣ ዘና ስላደረጋችሁ እናመሰግናለን። ከዚህ በበለጠ ደግሞ ብዙ ነገር ሰርታችሁ ትልልቅ ስራዎችን ሰርታችሁ ያሰባችሁትን ነገር እቅዳችሁ በሙሉ ተሳክቶ እንድናገኛችሁ የኔ ምኞቴ ነው፣ የግል ምኞቴ። ወደፊትም ደግሞ ብዙ ነገር አብረን እንሰራለን ተስፋ አደርጋለሁ። ተመልካቾቻችንም በነበረን ቆይታ ዘና እንዳላችሁ ተስፋ እናደርጋለን። የቸኮለና ዘገየን የቲክቶክ account እንዲሁም የዩቲዩብ ቻናላቸውን subscribe እንድታደርጉ ግራምጣ ቲዩብን ዘና እንድትሉ ከወዲሁ እንጋብዛለን። ስለነበረን ጊዜ በጣም አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው አንቱ መልቲሚዲያ የሚያዘጋጅላችሁ አንቱ እንግዳ የተሰኘው መርሃ ግብራችንን ነበር። በእንግዶቻችን ዘና እንዳላችሁ ተስፋ እናደርጋለን። በቀጣይ ደግሞ ሌሎች እንግዶችን ይዘን በመምጣት ዘና የምትሉበትን የምትማሩበትን መርሃ ግብር እንደምናዘጋጅ ቃል እንገባላችኋለን። ስለነበረን ጊዜ በጣም እናመሰግናለን። መልካም ቆይታ።